ونصلي ونسلم على من أرسله رحمة للعالمين صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته وسلم تسليما كثيرا. سورة البينة ቀርተን አጠናቀን ነበር። አምስ አቁመን የነበር። بين تبارك وتعالى في هذه السورة بجمع الترغيب والترهيب ለካዱ ላስተባበሉ ሰዎች አላህ እርምጃውና ቅጣቱ፣ ቁጣው፣ ብቅላቱ ከባድ መሆንን አላህን ፈርተው የእሱን ቅጣት ፈርተው ይመለሱ ዘንድ ላመኑ አማኞች ደግሞ ተስፋ ሰጪ የሆነ መልእክትን አስተላልፋ ነበር። አነል ኢማን በአላህ ስብሓነሁ ወተዓላ ማመን፣ መልካምን መስራት የሰው ልጅ የሁለት ሀገር ስኬት ባለቤት የሚያደርገው ነው። ማንኛውም ስራ ተቀባይነት ሊኖረው አልችልም ሰሪው አካል ለሚሰራለት ለአንድ አላህ ስብሓነሁ ወተዓላ የሚል ኢኽላስ ከሌለው። ወዐሚለ ሷሊሓት አላህ ስብሓነሁ ወተዓላ ላመኑ መልካም ለሰሩ ባደማ ተበየነ ሩሽዱ ሚነል ገይ የሚጠቅማቸውን ነገር መርጠው የተጓዙ በዚች ምድር ላይ ራሳቸውንም ጠቅመው ለማህበረሰብም ጥሩ ሰዎች እንደሆኑ ኡላኢከ ሁም ኸይሩል በሪያ ሲል ይገልጻቸዋል። ከፋ ብሂ ሸረፈን ወፈኽረን ለሁም። አላህ ስብሓነሁ ወተዓላ በራሱ ፍቃድና ሽቶት ፈጥሮ በዱንያም በአኼራም ተጠቃሚ የሚያደርግ ወደሆነ እውነትና ሐቅ ተጣርቶ ጥሪውን ሰምተው ሂዳያን ተከትለው ለተጓዙ ሰዎች አላህ ያዘጋጀላቸው መልካም ነገር በጣም ግዙፍ ነው። عظم ما أعده الله تبارك وتعالى للذين آمنوا وعملوا الصالحات عنده وهي جنات عدن ዘላለማዊ ደስታ ተድላን የሚጎናጸፉባት የሆነችን ጀና አዘጋጅቶላቸዋል። ጀዛ ማውረድ አይጠበቅበትም ነበር። በል ይህ አየተን ከውንይ የተሰኘው ቀና ብለን የምንመለከተው ሰማይ ለስራና ለእረፍት የሚቀያየሩ የሆኑት ሌሊትና ቀን የሰው ልጅ የራሱ አመጣጥ በራሱ ትልቅ ትምህርትን ሰጭ ነበር። አላህን ስብሓነሁ ወተዓላ ለሚፈራ ይህ አየተን ከውኒ የተሰኘው ብቻ ሰዎች የተፈጠሩበት የሆነን ዓላማ ይዘው እንዲጓዙ በቂ ነበር። ወላኪን ሚን ረሕመቲህ ወፈድሊህ ወሉጥፊህ ከፈጠረንም በኋላ የሚጠቅመን ወደሆነ ነገር የሚጣሩ የሚሰብኩ ሩሱሎችን እምነትና ክህደት ሐቅና ባጢል የሚለይበት ወሕይን ለሰው ልጅና ለአጋንንት ሲል አመቻቸና አስተካከለ። ቀጣዩ ምዕራፍ ሱረቱል ቀድር በመባል ትታወቃለች። ሱረቱል ቀድር የመወሰኛዋ ምዕራፍ በመባል ትታወቃለች። ስሜት ሀዚህ ሱራ ይህን ተብላ የተጠራችበት ያው አላህ ስብሓነሁ ወተዓላ መግቢያው ላይ እና አንዘልናሁ ፊ ለይለቲል ቀድር በማለት ቁርአንን ያወረደበት የሆነን ሌሊት ያወሳ ስለሆነ ነው። ወተሰማ ሱረቱ ለይለተል ቀድር ትባላለች። ሱረቱል ቀድርም ተብላ ትጠራለች። አምስት አያዎች ይኖሯታል። መካ የተወረደች ምዕራፍ ናት። እንደ ማንኛውም የመካ ምዕራፎች ሁሉ በወቅቱና በሰዓቱ የነበሩ እውነትና ሐቅን ተቃርነው በድርቅና ላይ የተመሰረተ ተከራካሪ ለነበሩት ለረሱል ሰለላሁ ዐለይሂ ወሰለም የዘር ተወላጅ ለሆኑት ትልቅ የሆነ ተአምርን ይዛ የመጣች ናት። ወቀድ ተሐደሰት አን ኑዙል አልቁርአን አልከሪም፣ የተከበረው ቁርአን ለሰው ልጅ ሂዳያ ወደዚች ምድር ለመጀመሪያ ጊዜ የተወረደባት ምዕራፍ ናት። እንዲሁም ለይለተል ቀድር የተሰኘች አንድ ሌሊት አለች እና ስለዚች ሌሊት ክብርና ታላቅነትም ታወሳለች። አለቲ ዩፊድሃ አልባሪ አላሁ ተባረከ ወተዓላ ወዓላ ዒባዲህ አልሙእሚኒን፣ አማኝ በሆኑት ባሮቹ ላይ በርከት ያሉ ኒዕማና ጸጋዎችን የሚለግስበት የሚቸርበት የሆነች ሌሊት። ተክሪመ ሊኑዙል ቁርአን አልከሪም፣ የተከበረው ቁርአን የተወረደ ለመሆኑ ለሱ ክብር ሲል ይችን ለይለተል ቀድርን አድርጓል። በዚች ሌሊት መላኢካዎች የተለያየ በሰው ልጅ ላይ እንደውም በአጋንንት ላይ የተለያዩ ሰላምታንና ተሕያን አውራጅ ሆነው የሚወርዱ ስለመሆናቸው ሌሊቱ እስከሚነጋ ድረስ የዛች ሌሊት በረካማነት ለየት ያለ መሆንን የሚወሳባት ናት። ይሄ የተሆነበት ለምንድን ነው? ለዚህ ኡማ አላህ ስብሓነሁ ወተዓላ ኻስና ትልቅ ፈድልን የቸረበት ሌሊት ነውና ነው። የቁሉ ተባረከ ወተዓላ ዋናው ዓላማዋና ትልቁ ሀደፏ የቁርአንን ታላቅነት ማውሳት ነው። ተዕዚሙል ቁርአን አልከሪም። በዚህ በቁርአን ውስጥ የሰው ልጆች ትልቁን ሂዳያ የሚያገኙበት፣ ከቀደምት ነቢያቶች ለየት ያለ ማንነትን የተላበሰ ቁርአንን የተቸሩበት ትልቅ ሌሊት ነውና እነ ተውራት፣ እነ ኢንጂል፣ እነ ዘቡር፣ እነ ፉርቃን ቀርተህና አንብበህ በውስጡ ባሉት በተላበሱትና በሚያስተላልፉት መልእክት ተጠቃሚ ትሆናለህ እንጂ በማንበብህ ብቻ ወደ አላህ ስብሓነሁ ወተዓላ አቃራቢ የሆነ ኢባዳ ሊሆን አይችልም። ላኪን አላሁ ተባረከ ወተዓላ ለዚህ ለመጨረሻው ኡማ በመጨረሻው ነቢይ ላይ ያወረደው አልቁርአን አልከሪም በመቅራት ራሱ ወደ አላህ የሚቃረቡበት የዒባዳ ዘርፍ አድርጎ አስቀምጦታል። መካ ለ13 ዓመት በነበራቸው ቆይታ ነቢዩ ሰለላሁ ዐለይሂ ወሰለም 64% የሚሆነው የ114 ምዕራፎች መካከል የሚበልጠውና ከሁለት እጅ በላይ የሚሆነው መካ ነው የተወረደው። አብዛኛው መካ የተወረዱ ምዕራፎች እንግዲህ የመጨረሻው ነቢይ በመካከላቸው የነበሩት ሙሽሪክ አረባውያኖች በጣም ጥግና ጣራ የደረሰ ድርቅናን የተላበሰ ከአጎራባች የመጨረሻውን ነቢይ መላክ በምቀኝነት የጠሉ ከሆኑት አይሁዶች ጋር በመመሳጠርና በመጻጻፍ በመላላክ ብዙ ደባዎችን ያደርጉ ስለነበር ይህ አድራጎታችሁ ይበልጥ እናንተን ወደ ከፋ ሊያደርሳችሁ የሚችልና የአላህን ቁጣ ቅጣት የሚያዘንብባችሁ ቢሆን እንጂ እናንተን ለስኬትና ለምትፈልጉት ግብ ሊያደርሳችሁ አይችልም በማለት አብዛኛው በዋዕድ ላይ በዛቻና በማስጠንቀቂያ ላይ ያተኮረ ነው። እንዲሁም አላህ ስብሓነሁ ወተዓላ በብቸኝነት ማምለክና መገዛት የሚለው የተነቀፈበትና የተጣሰበት አካባቢ ወቅት ስለነበር አብዛኛውን ተውሂድ አልኡሉህያው ላይ ያተኮሩ ናቸው ማለት ነው። ባዕደ ቢስሚላህ ራህማን ራሒም እጅግ በጣም አዛኝና ርህሩህ በሆነው በአላህ ስብሓነሁ ወተዓላ ስም የተማርነውን ነገር ለስራ የምናሸጋግር፣ ወደ ስራ የምንቀይር፣ ለእምነታችን ይበልጥ አጠንካሪ እውቀት ያደርግልን ዘንድ በስሙ በረከትን ፈላጊዎች ነን ከጀመርን በኋላ ኢና አንዘልናሁ ፊ ለይለቲል ቀድር። ኢና አንዘልናሁ፣ እና አላህ እዚህ ለተዕዚም ነው። ብዙ ጊዜ እናን አላህ ስብሓነሁ ወተዓላ እኛ ለማለት አይደለም፣ እኔ ለማለት ነው። ከእሱ ጋር ሌላ አካል መኖርን ለመግለጽና ይህንን መፍሁም የሚሰጥ አይደለም፣ ለተዕዚም ነው። አይደለም ኻሊቁ ሰማዋት ወልአርድ የሆነው አላህ ስብሓነሁ ወተዓላ እኛ ራሳችን ባለችንና እኛ ዘንድ አለ ብለን በምንተማመነው አንድ የሆነ ነገር እኛ ይላል አንድ ሰው ራሱን ከፍ አድርጎ ለመግለጽ። ወሊዛ ኢና አንዘልናሁ እኔ አውርጄዋለሁ ቁርአንን፣ ሁ ለቁርአን ይመለሳል። ፊ ለይለቲል ቀድሪ በተባረከችው ሌሊት አውርጄዋለሁ። ፊ ለይለቲል ቀድር በተባረከችው ሌሊት ልዩ ክብርን የተቸረች በሆነችው ሌሊት አውርጄዋለሁ፣ ወይም በመወሰኛዋ ሌሊት አውርጄዋለሁ። ለይለተል ቀድር በሁለት ይተረጎማልና ወማ አድራክ ያ ሙሐመድ ብን ዓብድላህ የመጨረሻው ነቢይ የሆንከው ሙሐመድ ብን ዓብድላህ ሆይ ለይለተል ቀድር ማለት ማን ምን እንደሆነች ታውቃለህ? እንደ ለመሆኑ አታውቅም፣ እኔ ባሳውቅህ እንጂ። ስለዚህ አላህ ስብሓነሁ ወተዓላ የለይለተል ቀድርን ደረጃ ሌለኛህ ሊገልጽ ቢሞክር ተገቢ የሆነ ክብሯን ለእሷ ሊቸራት አይችልምና ይቺ የመወሰኛ ሌሊት ወይም ክብርን የተላበሰች ታላቋ ሌሊት ደረጃዋንማ እኔ ነኝና እኔ ብገልጽላችሁ እንጂ ማናችሁም ልታውቁ አትችሉም ይላል። ወማ አድራከ ማ ለይለቱል ቀድር። መልሶም ሁሉም ሰው ለቀጣዩ ማብራሪያ ዝግጁ እንዲሆን በጥያቄ ምልክት ካስቀመጠ በኋላ ለይለቱል ቀድር የመወሰኛዋ ሌሊት በጣም ትልቅ ክብርን የተላበሰች የሆነችው ሌሊት ብሎ ማለት ኸይሩን የበለጠች ናት ያች ሌሊት ሚን አልፍ ሸህሪን ከ1000 ወር የበለጠ አላህ ስብሓነሁ ወተዓላ ዘንድ አጅርን የምታስገኝ የሆነች ሌሊት ናት። ለይለቱል ቀድሪ ኸይሩን በእርዝመቷ ሳይሆን ከሌሎች ሌሊት የሚያበልጣትና ትልቅ ሌሊት የሚያደርጋት በዛ ሌሊት ውስጥ አላህ ስብሓነሁ ወተዓላ እሱ እንደሚፈልገውና እንደሚፈቅደው ወደ እሱ ፊቱን አዙሮ ከአላህ የሚፈልገውን ነገር ለሚጠይቅ በተለያየ ወቅትና ሰዓት አንዳንድ ስህተቶችና እንድልጫዎች ላይ ወድቆ የነበረ ወይም ወደ ኋላ ቀርቶ የነበረ በዛች ሌሊት ብቻ ወደ አላህ ስብሓነሁ ወተዓላ በሚያደርገው የሌሊት ዒባዳና የተለያዩ ወደ አላህ አቃራቢ የሆኑ ነገሮችን በመስራት በዛች ሌሊት 1000 ወር ቀን ጾሞ ሌሊት ሰግዶ በገንዘቡ አላህ እንደሚፈቅደውና እንደሚፈልገው አብልቶ አጠጥቶ ድሆችን ረድቶ የሚያገኘው የሆነ አጅርን የምታስገኝ በመሆን ታላቅ ሌሊት ናት ይላል አላህ። ليلة القدر خير من ألف شهر። 1000 ወር እንግዲህ ወደ ዓመት ሲቀየር ወደ 84 ዓመት አካባቢ ይሆናልና በምን መልኩ ነው ለመሆኑ አንድ በአላህ ያመነ አማኝ ባሪያ አላህ ከወፈቀውና ከገጠመው በዛች ሌሊት ከአላህ የሚያገኘው በሆነ ትልቅ የአላህ ሉጥፊህ ወራህመቲህ ወፈድሊህ የሚቸረው ከሆነ የአላህ ችሮታ በማግኘት የ84 የአንድ በጣምም ረዥም በጣምም አጭር የማይባል እድሜን የተቀመጠ የአንድ ሰውን እድሜ ልክ የኢባዳ ሰዋብ ሊያስገኝ የሚችል ማግኘት የሚቻለው በምን መልክ ነው ቢባል እሱ በሚያደርገው ኢባዳ ብቻ ሳይሆን፣ እሱ በተላበሰው ማንነት ብቻ ሳይሆን፣ በዛ ሌሊት አላህ ስብሓነሁ ወተዓላ በሰማያት ቀበሌ የሚኖሩ የሆኑ መላኢካዎችን ለአማኞቹ ዱዓ እንዲያደርጉ ከአላህ ራህመትን እንዲጠይቁ ባሉበት ማንነት ላይ የሚያበራታታ የሆነ ሞራልን እንዲሰጡ ይህን የሚደረግላቸው የሆኑ የሰው ልጅና አጋንንት ወደ አላህ ፊታቸውን የዞሩ ሰጋጅ ጸላይ ዱዓ አድራጊዎች እማያዋቸው የማይሰሟቸው በእነዚህ የመላኢካዎችም በርካታ አላህን ስብሓነሁ ወተዓላ የመማፀን የመለመን ሁሉ ተጨማምሮና በአንድ ላይ ሆኖ አላህ በዛን ቀን ሌሊት የ1000 ወር የ84 ዓመት ኢባዳ አድርጎ ከአላህ የሚጠብቀው የሆነ መልካም ወረታ ተከፋይነትን ሊያገኝ የሚያስችል አንድ ሌሊት ናት። በዚህ ሌሊት ታዲያ ተነዘሉል መላኢከቱ መላኢካዎች ይወርዳሉ በየአቅጣጫው፣ ወሩሑ እንዲሁም አሚራቸውና አዛዣቸው የሆነው ጅብሪልም ይወርዳል። ፊሃ በዛች ሌሊት بإذن ربهم በጌታቸው ትእዛዝ። በምን መልክ ነው የሚወርዱት? من كل أمر በተለያየ ትእዛዝ የተለያዩ ትእዛዛቶችን ከአላህ ስብሓነሁ ወተዓላ ተረክበውና ተቀብለው ለመፈጸም ወደ ምድር ይወርዳሉ። ያች ሌሊት ታዲያ ሰላሙን ሰላም ናት። ያች ሌሊት ሰላም ናት። ሐታ መጥላዒል ፈጅር የንጋቱ ጎህ እስከሚቀድበት ድረስ ሌሊቷ ሰላምን ተላብሳ ታነጋለች። ለይለቱል ቀድር التي أنزل القرآن አላህ ስብሓነሁ ወተዓላ ቁርአንን ያወረደባት የሆነች ሌሊት ናት። በሐሚሞች አካባቢ እንግዲህ ለይለተ ሙባረካ በመባልም ተጠርታለች። ለይለቱል ቀድር እጅግ ኸይረ ብዙ እንደሆነች ይገልጽልናል አላሁ ተባረከ ወተዓላ። እሱም በዚህ በረመዳን ወር ውስጥ፣ ወሩ መቼ ሊሆን ይችላል? ረመዳን ወር ውስጥ ማለት ነው። ከማ ቃለ ሱብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊል ቁርአን፣ ሱረቱል በቀራ 185ኛው አያ ላይ የተከበረው የረመዳን ወር ቁርአን በሱ የተወረደበት ሌሊት ነው ሲልም አውስቷል። ቁርአን በለይለተል ቀድር ነው የተወረደ ሲባል ከታላቁ ባህር መዝገብ ከለውሐል መሕፉዝ ላይ ወደ ሰማኡ ዱንያ ዝች ቅርቢቷ ሰማይ ላይ በይተል ዑዛ የሚባል የመላኢካዎች ቂብላ አለና እዛ ድረስ አንድ ጊዜ አወረደው አላሁ ተባረከ ወተዓላ። ኪራሙን በረራ የተሰኙ መላኢካዎችን በእነሱ ታጅቦ ምንጊዜም እሱን ተንከባካቢና ጠባቂዎቹ ነው ሰማኡ ዱንያ ድረስ በዚች በለይለተል ቀድር በለይለተ ሙባረካ በሆነችው ተወረደ። ከዛ በኋላ እንደየአስፈላጊነቱ ማለት ነው በ23 ዓመታት ወደ ምድር ወርዶ ተጠናቀቀ። የቁሉ አብደላህ ብን አባስ አንዘለ ላሁ አልቁርአን አልከሪም ጁምለተን ዋሂደተን ሚን አለውሕ አልመሕፉዝ ኢላ በይት አልዑዛ من السماء الدنيا ثم نزل مفصلا بحسب الوقائع في 23 سنة على رسول الله صلى الله عليه وسلم. اختصها ይችን ሌሊት ቁርአንን ከለውሐል መሕፉዝ ላይ እዛው ሰማይ ቀበሌ ቢሆንም ቁርአንን በጠቅላላ የተወረደ በመሆን ለይቷታል። ለይሰ ፊ ትልከ ሽሁር በሌላ ወር የማትገኝ በዚህ በረመዳን ወር ብቻ ኸይሩ ሚን አመሊ አልፍ ሸህር። ይህ የሆነበት ወኢን ካነ ፊ ሰነድ ልሐዲስ መቃል የሚቀጥለው ሐዲስ በዘገባው ላይ ማለት ነው አንዳንድ የሰነድ ጥራት ችግር ቢኖርበትም ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው እንዲያዩ ተደረጉ። የቀደምት ነቢያቶችን ከዚህ በፊት የነበሩ በበኒ እስራኤል ጊዜ የነበሩ አንድ ትልቅ ለ84 ዓመት ሰይፉን ከላዩ ላይ ሳያወርድ يجاهد في سبيل الله በአላህ سبحانه وتعالى መንገድ ላይ እየታገለ እየለፋ لإعلاء كلمته لحماية توحيد الله ለመጠበቅ ረዥም ዓመትን ሰራ። እናም ለዚህ ሰው የሚሰጠው አጅር ከፍ ያለ ሆነ። ረሱል ዓለይሂ ሰላቱ ወሰላም የእሳቸው ኡመት ደግሞ እድሜው አጠር ያለ ነውና የራሳቸው ኡማ እንዲሁ የህዝባቸው ነገር የሚያሳስባቸው ሰው ናቸውና የኡመቶቻቸው እድሜ አጠር ማለት እንዲሁም በመልካም ስራ ላይ ያላቸው ተሳትፎነትም እንደዚሁ ለዘብ ያለ መሆን አሳሰባቸው። እናም አላህ ስብሓነሁ ወተዓላ ያን የሚያካክስ የሆነ አንድ ሌሊት ያለባትን አንድ ሌሊት ያለችበትን አንድ ወር ለየት ያለ ወር ለየት ያለ ሌሊት እንድትሆን አላህ ቸራቸው። وكما جاء في قاصد الجمعة بهيئة حسنة ونية صالحة أنه يكتب له عمل سنة أجر صيامها وقيامها إلى غير ذلك أنه يكتب له ለዚህ ሰው ይጻፍለታል በዚች አንድ ሌሊት ወደ አላህ ስብሓነሁ ወተዓላ ፊቱን አዙሮ ውስጡን ወልውሎና ንጹህ አድርጎ ከአላህ ስብሓነሁ ወተዓላ የሚወርዱ የሆኑ ከእዝነቱ ከራሕመቱ ከፈድሉ ምንጭ የሚወርዱ የሆኑ የእሱን ራሕመትና ኒዕማ ጸጋ ለመቀበል የሚያስችል የሆነ ቅን የሆነ ልቦናን ተላብሶ ወደ አላህ ስብሓነሁ ወተዓላ እጁን ዘርግቶ በኢኽላስና በኹሹዕ እሱን ሲገዛ ያደረ ለሆነ አንድ የአላህ ባሪያ የ84 ዓመት የዒባዳ ሰዋብን የሚያስገኝ የሆነችን ሌሊት አደረገላቸው። ለይለተል ቀድር ከዚህ በፊት በነበሩ ነቢያቶችና ህዝቦች ዘንድ አልነበረችም።
ይሄ የመጨረሻው ኡማ ኻስያ ናት። ولذلك النبي صلى الله عليه وسلم من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ለይለተል ቀድርን 21፣ 23፣ 27፣ 25፣ 29 እነዚህን ቀናቶች በትክክል ወደ አላህ ስብሓነሁ ወተዓላ ፊቱን አዙሮ እጆቹን ዘርግቶ ዒባዳ ሲያደርግ ያደረ ኢማናን ወሕቲሳበን በአላህ ያመነ ሆኖ በዚህች ሌሊት አላህን ስብሓነሁ ወተዓላ በንጹህ ልቦና የሚያመልክና የሚገዛ የሆነ ሰው ከአላህ የሚከፈለውን አጅር ታሳቢ ያደረገ ሆኖ غفر له ما تقدم من ذنبه ወደኋላ ያለፉት ወንጀሎች ሁሉ የተራገፉለት ጥቅቅኖቹም ቢሆኑ የተራገፉለት ሆኖ ያነጋል ብለዋል። ከስረቱ ተነዙሊል መላኢካ በዓመት ውስጥ ወርዶ የማያውቅ የመላኢካ ልኡካን ሩህ ማለት ለሌላ ለጀማዓ ለመላኢካ ጀማዓ group ተተርጉሟልምና تنزل الملائكة والروح فيها في هذه الليلة لكثرة بركتها በረካዋ በጣም ከመብዛቱ የተነሳ መላኢካዎች በተለያየ ጀማዓና group group ሆነው ይወርዳሉ። يتنزلون مع تنزل البركة والرحمة። ቁርአንን የሚቀሩ ለሆኑ በዛች ሌሊት እነሱን በመክበብ ويحيطون بحلقة الذكر ويضعون أجنحتهم ክንፎቻቸውን በማኖርና በመጣል بصدق تعظيما لها ለሷ ክብር ለሷ ልዕልና በዛች ሌሊት ወደ አላህ የዞረ የሆነን አንድ አላህ ባሪያ ዙሪያውን ከበው ከተለያየ ነገር እየጠበቁት ከአላህ ስብሓነሁ ወተዓላ ማርታንና ይቅርታን ራህመቱን ፈድሉን መግፊራውን እየጠየቁለት ያነጋሉ። ወአማ ሩሑ ፈሁወ ጅብሪል المراد هنا جبريل وقال بعض المفسرين الروح هو ضرب من الملائكة ነው ብለዋል። ሌላ የመላኢካ group سلام هي من كل أمر هي سالمة ሰላም ናት፣ ሸይጣን አይቀርባትም። لا يستطيع الشيطان أن يعمل فيها ገና ረመዳን ሲገባ የታሰረ ከመሆኑም ጋር በዛን ቀን ደግሞ ትንንሽ የሆኑትን እንኳ የነፍስያ ዝንባሌና ፍላጎት የሚገቱ የሆኑ ሸይጣን ምንም አይነት በዛች ሌሊት መስራት አይችልም። لا يستطيع الشيطان أن يعمل فيها هي سالمة أو يعمل فيها أذى على عباد الله በአላህ ባሪያ ላይ እንደሆነ ችግርን መስራት አይችልም። ያች ሌሊት ከእንዲህ አይነት ነገር ሁሉ ሰላም የሆነች ናት። ለይለቱል ቀድር የመወሰኛ ሌሊት ተብሎ ሲተረጎም ደግሞ አላህ ስብሓነሁ ወተዓላ እዚህ ዓመት ውስጥ የሚሰሩ ተግባራት የሚተገበሩ ነገሮችን በሰው ልጆች ላይ ሐሰን አነሳሺ የሆኑ መመሪያና ትዕዛዞችን ያሰራጫሉ። መላኢካዎች ወደ ምድር ይዘው ይወርዳሉ ከአላህ ትዕዛዝን ተቀብለው። እስከ ዛሬ አንድ ዓመት እስከሚቀጥለው ዓመት ድረስ የሚተገበርና የሚፈጸም የሆኑ ነገሮችን تقضى فيها الأمور وتقدر الآجال والأرزاق በዚህ ዓመት ይህን ያህል አዲስ ትውልድ ይወለዳል፣ በዚህ ዓመት ይህን ያህል አጀሉ ደርሶ የሚሄድ ይኖራል የሚለውን የአላህ ስብሓነሁ ወተዓላ ውሳኔ ይዘው ወደ ምድር የሚወርዱ እዛው በመላኢካዎች ውስጥ ደግሞ የሚቀባበሉበት የሆነች ሌሊት ናትና መወሰኛዋ ሌሊት ተብላም ትጠራለች። ከማ ቃለ ስብሓነሁ ወተዓላ በሱረቱ ዱኻን ላይ فيها يفرق كل أمر حكيم፣ በዛች ለይለተ ሙባረካ ላይ يفرق كل أمر የተለያየ አላህ ስብሓነሁ መመሪያና ትእዛዛቶች የሚዘረዘሩበት የሚተነተኑባት ሌሊት ናትና። تسلم الملائكة ليلة القدر على أهل المساجد حتى يطلع الفجر። ፈጅሩ እስከ ጎሁ እስከሚቀድ ድረስ፣ የሱብሂ ሶላት እስከሚሰገድበት ሰዓት ድረስ በየመስጂዱ ማለት ነው። እኛ ማናያቸው ማንሰማቸው፣ እነሱ ግን ሰላምታን ይዘው ወርደው መላኢካዎች በሙሉ ሰላምታን ሲሉ ያድራሉ። حتى تطلع الفجر። سلام هي يعني كما قال قتادة يعني هي خير كلها ليس فيها شر። በዛ ሌሊት አንድ ሸር የሚባል የለም። በጠቅላላ የኸይር ሌሊት ብቻ ናት። اختلف العلماء هل كانت ليلة القدر في الأمم السالفة أم من خصائص هذه الأمة። ለይለተል ቀድር ከዚህ በፊት ለነበሩት ኡመቶችና ህዝቦች ነበረች ወይስ የዚህ ኡማ ብቻ መለያ ናት በሚለው ዙሪያ ዑለማዎች እንግዲህ ወላ ሲየማ የቁርአን ተፍሲር ሊቃውንቶች በሁለት ተከፍለዋል። أعمار الناس አዎ ነበረች ይላሉ። አዎ ነበረች። እንደዚህ እንደ መጨረሻው በመጨረሻው ነብይ ላይ እንደተወሰነው ውሳኔ ባይሆንም ወደዛ የተቃረቡ የሆኑ ነገሮች ግን ይኖራሉ ይላሉ። أرى أعمار الناس قبله أو ما شاء الله من ذلك فكأنه تقاصر أعمار أمته ألا يبلغوا من العمل الذي بلغ غيرهم في طول العمر فأعطاه الله تبارك وتعالى ليلة القدر خيرا من 1000 شهر። حدثنا مالك ሙወጣ በተሰኘ ኪታባቸው ላይ እንዳስቀመጡት ነቢዩ ሰለላሁ ዐለይሂ ወሰለም أرى እኔ ይታየኛል አሉ። أعمار الناس የኔ ኡመቶች ዑምር እድሜያቸው ማለት ነው። ከዚህ በፊት የነበሩ ሰዎች እድሜያቸው ረዘም ያለ ነበር። ከ100 እስከ 300 የሚደርስ ነበር። የኔ ኡመቶች ደግሞ ዑምራቸው አጠር ያለ ሆነ። በዚህ አጭር ጊዜ ታዲያ በረዥም ዘመን ከኔ በፊት የነበሩት የበኒ እስራኤል ህዝቦች የሰሩት ስራ ጋራ መቀራረብ ችሎ ከቀደምት ህዝቦች ቀዳሚ ሊሆን የሚችል ኡማ ሊኖረኝ የሚችል መሆኑ በጣም አሳሰበኝ። እናም ልቦናዬን ወደ አላህ ስብሓነሁ ወተዓላ አዞርኩና አላህን ለመንኩ። ፈአጣኒ አላሁ ተባረከ ወተዓላ ለይለተል ቀድር የተሰኘችን አላህ ስብሓነሁ ወተዓላ ሰጠኝ ይላሉ ኢማሙ ማሊክ በሙወጣ በተሰኘው ኪታባቸው ላይ ያስቀመጡት ነው። ስለዚህ የምንን ያመለክታል? ወሀዛ ለይለተል ቀድር ብሎ ማለት የቅተዲ ተክሲሰ ሀዚሂ ልኡማ ቢለይለቲል ቀድር፣ ይሄ ኡማ በለይለተል ቀድር የተከሰሰ ነው፣ ቀደምቶች አልነበራቸውም ማለትን ያስይዛል ማለት ነው። በሌላ በኩል ሰአልቱ አባ ዘር ከይፈ ሰአልተ ረሱለላሂ ዓለይሂ ሰላቱ ወሰላም አን ለይለቲል ቀድር፣ እንደው ስለ ለይለተል ቀድር ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃቸው ታውቃለህን በማለት ጠየቅኩት አባዘርን ይላል። أنا كنت أسأل الناس عنها ስለ እሷ ሰዎችን እጠይቅ ነበር። أخبرني عن ليلة القدر ስለ ለይለተል ቀድር ንገረኝ ብዬ መልእክተኛውን ጠየቅኳቸው። أفي رمضان أو في غيره በረመዷን ብቻ ነው ወይስ በሌላም ትኖራለች? أم في هذه الأمة ለዚህ ኡመት ብቻ ናት ወይስ ከዛም በፊት ለነበሩት ነው ብዬ ጠየቅኳቸው። እናም تكون مع الأنبياء ما كانوا ከዚህ በፊት የነበሩ ነቢዮች በየነበሩበት ወቅት ሁሉ የምትኖር ነበረችን። እነዛ ነቢዮች ሲነሱ ወይም ሲሞቱና ሲወገዱ እሷ የምትቆም ያንተም እንደዚሁ አንተ በእኛ ውስጥ እስካለ ድረስ ብቻ ከዚያ በኋላ የምትቋረጥ፣ ስለዚህ ማብራሪያ ብትሰጠኝ ሲል ጠየቃቸው። ነቢዩም ሰለላሁ ዐለይሂ ወሰለም በል ሂየ ኢላ የውሚል ቂያማ ወላኪን ለይሰት ሚነል አንቢያኢ ቀብሊ፣ ከኔ በፊት ለነበሩ ነቢያቶች ለአንዳቸውም አልነበረችም፣ ነገር ግን ለይለተል ቀድር እስከ ዕለተ ቅያማ የምትቀጥል ናት አሉት። في أي شهر በማን ወርና በየት ወር ነው? في رمضان ነው። التمسوها في العشر الأول በመጀመሪያዎቹ 10 ፈልጓት፣ والعشر الأوسط والعشر الأواخر። ረሱል ዓለይሂ ሰላቱ ወሰላም የመጨረሻ ኢዕቲካፍ ያደረጉበት ስለነበረው 10 ቀኖች እንግዲህ ማለት ነው። በተለያየ ሪዋያ የመጣ የሆነው ሐዲስ ለመጀመሪያ ለይለተል ቀድርን ለመፈለግ የመጀመሪያ አስሮችን ኢዕቲካፍ ገብተው ነበር። ከዛም ሲቀጥል ሁለተኛውን 10 ተቀመጡ። የሁለተኛው 10 ተጠናቆ ነገ 21ኛ ቀን ሊል እሳቸው ከኢዕቲካፍ ሊወጡ ሲሉ ጅብሪል መጣና የምትፈልጋት ለይለተል ቀድር አሁን በቀሩት አስሮች ውስጥ ነው ልትገኝ የምትችለው አላቸው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ጋራ የመጀመሪያዎቹን ወደኋላ ያለፉትን ሁለት አስርቶች በዚህ ኢዕቲካፍ አድርጎ የነበረ የምንፈልገው ታላቁ የለይለተል ቀድር የሚገኝበት በመጨረሻዎቹ አስሮች التمسوها في السبع الأواخر በመጨረሻዋ 10 በሰባተኛዋ ሌሊት ፈልጓት በማለትም ተናገሩ። እንደው መልሶ መላልሶ ጠይቋቸው ነበር። እንደው የመጨረሻ ይህን ጥያቄ ስጠይቃቸው لا تسألني عن شيء بعدها ከዚህ በኋላ ስለሷ ምንም እንዳትጠይቀኝ ብለውታልም። ለይለተል ቀድር እንግዲህ በመጨረሻው 10 ሌሊቶች በመጨረሻዎቹ 10 ቀናቶች በነጠላ በነጠላ በዊትሩ ዊትሩ ቦታ ላይ ሊገኙ እንደሚችሉ ሐዲስ ተቀምጧል ማለት ነው። አባ ሰዒድ አልኹድሪ የዘገበው የሆነ ሐዲስ اعتكف رسول الله صلى الله عليه وسلم العشر الأول من رمضان واعتكفنا معه የመጀመሪያውን 10 ኢዕቲካፍ አደረጉ፣ አብረናቸው ኢዕቲካፍ አደረግን። ጅብሪል መጣና إن الذي تطلب أمامك የምትፈልገው ለይለተል ቀድር በሚቀጥለው 10 ውስጥ ነው አላቸው። ከ10 እስከ 20 ያለውን ሁለተኛውን 10 ኢዕቲካፍ አደረጉ። فاعتكف العشر الأوسط واعتكفنا معه فأتاه جبريل በ21ኛው ሌሊት ንጋት አካባቢ ላይ ጅብሪል መጣና إن الذي تطلب أمامك የምትፈልገው ለይለተል ቀድር በሚቀጥሉት ሶስተኛው 10 ውስጥ ነው አላቸው። ثم قام النبي صلى الله عليه وسلم خطيبا صبيحة 20 من رمضان من كان اعتكف معي فليرجع فإني رأيت ليلة القدر በቀሩት 10 ቀኖች ውስጥ በዊትር ዊትሮቹ እንደሆነ አላህ ስብሓነሁ ወተዓላ አሳይቶኛል። መጀመሪያም አላህ አሳይቶኝ ነበር ረስቸው ነው በማለት አስቀመጡላቸው። وإنها في العشر الأواخر في وتر አሉ። ለይለተል ቀድር በነጠላ ነጠላዎቹ በ21 እና በ23 በ25 እና በ27 እንዲሁም በ29 ላኪን الأرجح በ27ኛው ላይ ያተኮረ የሆነው የሐዲስ አመጣጥ በጥንካሬም ሆነ በማንኛውም ነገር በ21ኛው ላይ መፈለግ በላጭ መሆንን ያስቀምጣል ማለት ነው። وقد يستأنس لهذا القول بما ثبت في الصحيحين عن عبد الله بن عمر أن رجالا من أصحاب الرسول صلى الله عليه وسلم أروا ليلة القدر في المنام في السبع الأواخر من رمضان فقال النبي صلى الله عليه وسلم ሰሓቦቻቸው ሁላቸውም በተኙበት መናም አዩ። መናም ሲያዩ የሁላቸውም መናም አንድም ሶሓባ ያልቀረን መናምን ያየ አልነበረም በሚያስብል ደረጃ በጣም ብዙዎቹ መናምን አዩ። ሁላቸውም ያዩት መናም ለይለተል ቀድር በሰባተኛው የመጨረሻው 10 ሰባተኛው ላይ መሆንን ተመለከቱ። أرى رؤياكم فقال النبي صلى الله عليه وسلم መናማችሁ እውነትንና ሐቅን ገጥሟላችኋል ብዬ እገምታለሁ አሉ።
قد تواطأت في السبع الأواخر فمن كان متحريها ليلة القدر በዒባዳ ሌሊቱን ሕያው አድርጎ ከአላህ ስብሓነሁ ወተዓላ የሚስተላለፈውን ኸይር የሚወርደውን ኸይር ረሕመት መጠባበቅ የሚፈልግ የሆነ ሰው በመጨረሻይቱ 10 በሰባተኛዋ ሌሊት ይፈልጋት ሲሉ ተናገሩ። ፊ ሰሂህ አልቡኻሪ ላይ በቡኻሪ ሙስሊም ላይ ያለ ሐዲስ ነው። ሊዛ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ባለቤቶቻቸውንም ጭምር ማለት ነው እነዚህን ሌሊቶች ሕያው አድርገው እንዲያድሩ ያዟቸውና ያበረታቷቸው ነበር። ኢዛ ደኸለ አልዐሽሩ አልአዋኺር ሸደ ሚእዘረሁ ወአይቀዘ አህለሁ። ራሳቸውም ትጥቃቸውን ጠበቅ አድርገው ለመስራት ራሳቸውን ዝግጁ አድርገው ሚስቶቻቸውንም ደግሞ በእነዚህ ሌሊቶች በዒባዳ ላይ ትኩረት አድርገው ዒባዳን እያደረጉ እንዲያድሩ ያነሳሷቸውና ያበረታቱ ያጠነካክሯቸው ነበር። ተመት ቢዐውኒላሂ ተባረከ ወተዓላ ሱረቱ አልቀድር በመባል የምትጠራው ምዕራፍ 5 አያዎቿ እንግዲህ ይህን መልእክት አስተላልፋ ተጠናቀቀች። ቀጣዩ ምዕራፍ ሱረቱል አለቅ በመባል ወይም ሱረቱ ኢቅራ በመባል ትታወቃለች። የሚታይ ነገር የሚዳሰስ የሚዳበስ የለም። ነገር ግን አልሙእሚኑ የራ ቢኑሪ በሰሪሂ ለየት ያለ ውስጥን ደስተኛ የሚያደርጉ የሆኑ ነገሮች ሊንጸባረቁ ይችላሉ ይላሉ ዑለማዎች ቀደምቶች። ብዙ ጊዜ ደስተኛ መሆንን ውስጡ ራሓ መሆንን እንዲህ አይነት ምልክቶችን ሊያይ ይችላል። እነዚህ ነገሮች ሊንጸባረቁ ይችላሉ። አለዛ ግን በህዋ ላይ፣ በሰማይ ላይ፣ በምድር ላይ ለየት ያለ እንደ አይነት ምልክት ይታያል የሚባል ነገር በግልጽና በጉልህ የመጣ ነገር የለም። ራሃ መሆን፣ ሀምና ገም፣ ጭንቅ የሚባል ነገር ከሱ ላይ መነሳት፣ ጭንቅ የሚባል መነሳት ሲባል ወሁወ ዐላ ኢሕያእ ሆኖ እያለ ማለት ነው። እሱ በጣም በኢባዳ ላይ ሕያው ሆኖ እያለ አሳሳቢ ነገሮች ሁሉ መነሳት፣ ውስጡ እንደው ደስተኛና እርካታን መላበስ የመሳሰሉ ነገሮች ሊታዩ ይችላሉ። እንዲሁም ደግሞ በጣም ብቡ መሆንም፣ ውስጡ በጣም አድርጎ መባባት፣ በጣም ይበልጥ አላህን ስብሓነሁ ወተዓላ ፈሪ መሆን። ኢብኑል ቀይም ከለይለተል ቀድር ጋር በተያያዘ ትንሽ ሪሳላ አለቻቸውና ብዙ ነገሮች ሊንጸባረቁ ሊታዩ ይችላሉ። ሁሉም ግን በኢባዳ ላይ ሕያው በሆነ ሰው ነው እንጂ በተኛ ሰው ሳይሆን፣ በዘነጋ ሰው ሳይሆን፣ ወደ አላህ ኢባዳ ነው ተብሎ በኢባዳ አላህ ኢባዳ ነው ብሎ የሰየመው በሆነ የኢባዳ ዘርፍ ላይ ሳይሆን ከዛ ውጭ ሆኖ ምንኛውንም ነገር ቢያይና ቢመለከት የለይለተል ቀድር ነጸብራቆች ወይም ደግሞ ምልክቶች እሱ ላይ ታይተውበታል ማለት አይቻልም። እሱ ቃኢመ ሌይል ሆኖ ወደ አላህ ስብሓነሁ ወተዓላ ሙተወጅሃን ኢለይህ ወደ እሱ በጣም ፊቱን ዙሮ በተሰበሰበ ልቦና ወንጀሉ ኃጢአቱ የሰራቸው ወደኋላ የቀረ ወደፊት የተስፈነጠረ ወደ ግራ ወደ ቀኝ የተዘነባበላቸው የሆኑ በተለያየ ወቅትና ሰዓት አዲጦት የተለያዩ ወንጀሎች ላይ ወድቆት የነበረ እንድልጫዎች እነዛ ነገሮች ሁሉ እያሳሰቡት ያ ረብ እያለ ከጌታው ማርታን ይቅርታን ፈላጊ ሆኖ እያለ በሰው ልጅ ውስጥ በሰው ልጅ በልቦና ውስጥ እስከዛሬ በሱ ልቦና ውስጥ ሆኖ ወይም ደግሞ ተከስቶት የማያውቅ ነገር ሊንጸባረቅለት ይችላል ይላሉ። ሱረቱል አለቅ መካ የተወረደች ምዕራፍ ናት። ወሂ አወሉ ሸይእን ነዘለ ሚነል ቁርአን፣ ከቁርአን ለመጀመሪያ ጊዜ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አምስት አያዎች የተወረዱ የሆኑትን አያዎች የምትቃኝልን ምዕራፍ ናት። ሱረቱል አለቅ ተብላ የተጠራችበት ኸለቀል ኢንሳነ ሚን ዐለቂን ከሚለው የሰው ልጅን አስልና መሰረቱን ከጭቃ ከአፈር የፈጠረ ከመሆን ጋር ኢላ ቂያም ሰዓ የሰው ልጅ ሰው የሆነ ወደ ምድር የመምጣት ሂደቱ ግን ከረጋ ደም አንዱ የሰው ልጅ የሚፈጠርበት የሆነው እርከን ነውና ጠውረን ባዕደ ጠውር ይሄ ቃል እዚህ ውስጥ ስላለ ሱረቱል አለቅ ተብላ ትጠራለች። ሱረቱ ኢቅራ ተብላም ትጠራለች። ኢቅራ የሚለው የምዕራፉ መግቢያ ነቢዩን ሰለላሁ ዐለይሂ ወሰለም ኢቅራ በማለት ጅብሪል ለመጀመሪያ ጊዜ ያናገራቸው እና እንዲሁም ኢቅራ ቢስሚ ረቢከም ተብላ ትጠራለች። አወሉ ሱረቲን ነዘለት ሚነል ቁርአን አልከሪም፣ ከቁርአን ለመጀመሪያ ጊዜ በረሱል ሰለላሁ ዐለይሂ ወሰለም ላይ የወረደች ምዕራፍ ናት። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በእድገታቸው ማለት ነው የነበሩበት የተወለዱበት ዘመን ያደጉበት ዘመን ምንም አይነት እምነትና ሃይማኖት የሚባል ብዙም የማይታወቅበት በሆነ አካባቢና ማህበረሰብ ውስጥ ነው የተወለዱት። ማወጀድና አለይሂ አባአና፣ አባቶቻችንን ያገኘንበት የሆነው እነሱም የተገብሩት የነበረ ነገር እየተገበር የሚዳኙበት የነበረ መደኛኛዎቻቸውን ለዳኝነት እየተጠቀምን እንቀጥላለን የሚል ማህበረሰብ ውስጥ ነው የተወለዱት። ሆኖም ረሱል ዓለይሂ ሰላቱ ወሰላም መላኪያቸው ሊደርስ 6 ወር አካባቢ ሲቀረው ማለት ነው ከማህበረሰብ መገለልን ወደዱ። እንደው ከህዝብ መራቅ መገለልን መረጡ። 6 ወር አካባቢ ሲቀራቸው እናም ጀበለ ኑር የሚባል ለበይተል አቲቅ ቅርብ ርቀት የሚገኝ የሆነ ጀበለ ኑር የተሰኘ አንድ ግዙፍ ተራራ አለ። በዚህ ተራራ በአንድ በኩል ታዲያ ጋሩ ሒራ የተሰኘች አንድ ዋሻ አለችና ይችን ዋሻ ለዒባዳ መገለያነት መረጡ። እናም የአንድ ቀን ስንቅ፣ የሁለት ቀን ስንቅ፣ የሶስት ቀን ስንቅ ይዘው ይሄዳሉ። እዛ ይከርማሉ፣ ዒባዳ ያደርጋሉ። የሚያደርጉት ኢባዳ ይህ ነው። በየትኛውም እንዴት ነው ከአላህ ስብሓነሁ ወተዓላ የተቀመጠላቸው? ከዚህ በፊት አላህ ጋር ግንኙነት አልነበራቸውም እና ነገር ግን አላ ጀዲሂ ሚለት ኢብራሂም፣ ኢብራሂም አላህን ስብሓነሁ ወተዓላ የሚገዙት እንደነበረው ቡክረተ ወአሽያ ኢባዳ ያደርጉ ነበር። እንዲሁም አላህ ስብሓነሁ ወተዓላ ብቸኛ ኃያል ተመላኪ አምላክ አንድ እሱ ብቻ ነው ማለትን ውስጣቸው ያቅና ያረጋግጥ ነበር። እንዴት ጾመው፣ እንዴት ሰግደው፣ እንዴትስ ሰጥተው የሚለውን ነገር ግን የሚያውቁት ነገር ምንም ስላልነበረ ማህበረሰቡ ደግሞ ያገኘ ያጣውን የሚያወራና የሚናገር እንዲሁ ባዕድን አምላኪ የሚበረክትበት አካባቢና ባዕድ አምላኪ ስለነበረ ህዝባቸው ከነሱ መገለልን መረጡ። ለ3 ቀን ስንቅ ይዘው ይሄዳሉ። ሲያልቅባቸው ወደ ኸዲጃ ቤት እየመጡ ተመልሰው አሁንም ለ10 ቀን እስከ መጨረሻ ለአንድ ወር አካባቢ ድረስ ይቀመጡ ነበር። በስተመጨረሻም እንግዲህ ጅብሪል ወደ እሳቸው በሰው ምስል ተመስሎ በመምጣት የዚች ምዕራፍ መግቢያ የሆኑትን አምስት አያዎች ይዞላቸው መጣ ማለት ነው። በያኑ ፈድል ልቁርአን ልከሪም፣ የቁርአንን ፈድል ነው የምታወሳለን። እንዲሁም የእውቀትን ቀዳሚ አስፈላጊነትም ታወሳለች። የትኛውም ነገር በእውቀት ላይ የተመሰረተ ካልሆነ ከንቱ መሆንም ታመላክታለች እና ትጠቁማለች። ጠቢዓቱል ኢንሳን፣ የሰው ልጅ በተፈጥሮ በሆነ ነገር ላይ ራሱን የመቻል ባህሪ ሲንጸባረቅበትና ራሱን የመቻል ባህሪ ሲያይ ከማንም አልፈልግም፣ ማንም ለኔ አድርግልኝ የምለው የለም በማለት በራሱ ይብቃቃልና ይኮራል፣ ከአላህ መንገድ ይወጣል። ይህ የሰው ልጅ ባህሪ ነው ትላለች። በመቀጠልም እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ተወላጃቸው የሆነ አቡጀህል የተሰኘ አንድ በጥራር ግለሰብ ነበርና ነቢዩን ሰለላሁ ዐለይሂ ወሰለም በጣም አድርጎ ያስቸግራቸው ነበር። በዚህም ሰው ላይ አላህ ሱብሓነሁ ወተዓላ የዛተውን ዛቻ ያስጠነቀቀውን ማስጠንቀቂያም እንደዚሁ ታወሳልናለች ማለት ነው። ወከማ ቁልቱ ለኩም አኒፈን፣ ረሱል ዓለይሂ ሰላቱ ወሰላም ልክ ጋሩ ሂራ ውስጥ በነበሩበት ወቅት፣ እዛ በነበሩበት ወቅት እና እዛ የሚያመልኩ በነበሩበት ጊዜ ህልምን ያው ነበር። ብዙ ጊዜ መናምን ያው ነበር። ይህ ያዩት የሚመለከቱት ያዩት መናም በትክክል እንዳዩት ሆኖ ይከሰትላቸው ነበር፣ ሆኖ ያገኙት ነበር። ሊአነሁ ሸዓኢሩ ዲን ልእስላም። ካነ በድኡ ኑዙል ልወሕይ ሩእየ ሷዲቃ ነበር። የሚያዩት መናም ሁሉ እውነትና ሐቅ ነበር። ከዛ በመቀጠል ነው እንግዲህ ወሕየ ኑዙሉ ወደ እሳቸው መምጣት የጀመረው ማለት ነው። ከዛሊክ ተተሐደስ ምዕራፏ በመቀጠል አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ኃላፊነትንና ተልእኮን ለሳቸው ሊቸራቸው የመረጣቸው መሆንን፣ ይሄ ደግሞ አላህ በስተለይም የነቢያቶች ሁሉ መዝጊያና መደምደሚያ መሆናቸው፣ እንዲሁም በደሳቸው ላይ የተወረደው ኪታብ ደግሞ ከዚህ በፊት ተወርደው የነበሩ ኩቱቦችን በሙሉ በውስጡ አቅፎ የያዘ የእነሱን እውቅና ሰጭና በመሃል መሃል ላይ ተከስተውና መጥተው የነበሩ ጥፋት ስህተቶችን ሁሉ እርምት ሰጥቶ ኢላ ቂያሚ ሰዓ ለሰው ልጆች ፍትህ አስፋኝ የሆነ መመሪያ መሆንን ታወሳለች። ወኸተመት ሱረቱ፣ ምዕራፏ በስተመጨረሻ አካባቢ ማለት ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እጅግ ይዝትባቸው የነበረ አጎታቸው አቡ ጀህል ላይ ታላቅ ዛቻን በማስተላለፍ ምዕራፏ በዛ ትደነገጋለች፣ ትጠናቀቃለች። ባዕደ ቢስሚላህ ራሕማን ራሒም እቅራ አንብብ አላቸው። ቅራ ቢስሚ ረቢከ ለዚ ኸለቅ፣ አንተንና መሰሎችን የፈጠረ በሆነው ጌታህ ስም የምትጀምረው ስትሆን ቅራ አላቸው። اقرأ باسم ربك الذي خلق። خلق الإنسان የሰው ልጅን የፈጠረ من علق ከረጋ ደም። اقرأ ቅራ አንብብ። وربك ጌታህ الأكرم ቸር የሆነ ጌታ ነው። በጣም በርካታ የሆኑ መልካምና ጥሩ ነገሮችን ላንተ ሊቸርህ አዘጋጅቶልሃል። እናም አላህ ላንተ ከቸረልህ ትልልቅ ችሎታዎች በቀዳሚነት የመጨረሻው መልእክተኛና ረሱል ሁነህ መላክህ ትልቅ ኒዕማ ነው። اقرأ وربك الأكرم፣ ጌታ በጣም ቸርና ለጋሽ የሆነ ጌታ ነው። الذي علم بالقلم፣ እውቀትን በመጻፍ እንዲማሩትና እንዲያውቁት ያገራ ያመቻቸ የሆነ ጌታ አለዚ ዓለመ ልኢንሳን የሰው ልጅን እንዲሁም ደግሞ ሌላውንም ፍጡሩን አሰቀለይን ነውና ዋነኛው የሚተኮረው ቢልቀለም በመጻፍ ማወቅን እንዲችል ያደረገ የሆነ ጌታ ዓለመ ልኢንሳነ የሰውን ልጅ ደግሞ አላህ ስብሓነሁ ወተዓላ እንዲያውቅ አደረገው። ማለም ያዕለም በሱ ጥረት በሱ ትግል በሱ ልፋት ሊያውቀው የማይችል የሆነ ነገር ግን ሚን ፈድሊሂ ወረሕመቲሂ ብዙ የማያውቃቸው የሆኑ ነገሮችን ሁሉ የሰው ልጅ እንዲያውቅ ያደረገ የሆነ እነዚህ አምስት አያዎች ናቸው። እንግዲህ ለመጀመሪያ ጊዜ በነቢዩ ሰለላሁ ዐለይሂ ወሰለም ላይ በጀበለ ኑር ፊ ጋር ሒራ ወርዶ የነበሩት። روى الإمام أحمد عن عائشة قالت أول ما بدأ به الرسول صلى الله عليه وسلم من الوحي الرؤيا الصادقة في النوم ثم حبب إليه الخلاء فقال يأتي حراء فيتحنث فيه وهو التعبد الليالي ذوات العدد። በስተመጨረሻም እዛች ዋሻ ውስጥ ጥቅልል ብለው በተቀመጡበትና ያ ረብ እያሉ ጌታቸውን በሚለምኑበት በሚማጸኑበት ወቅት መጣና ፈአኸዘኒ ፈገጣኒ ወደ መሬት እምቅ አድርጎ በመያዝ اقرأ يا محمد باسم ربك الذي خلق፣ ምንድን ነው የምቀራው? ما أنا بقارئ። እሳቸው ምናልባት ሸምድደህ ሐፍዘህ የያዝከው ነገር ካለ ቅራ ማለት መሰላቸውና ما أنا بقارئ ምንድን ነው የምቀራው? እኔ ምንም ምቀራው አለኝና ግና اقرأ باسم ربك በጌታ ስም የምትጀምረው በጌታ ስም የምትታገዝ ስትሆን الذي خلق ያ ሁሉን ነገር የፈጠረ የሆነው ጌታ خلق الإنسان من علق ما أنا بقارئ ምንድነው የምቀራው በማለትም መልስ ሰጡት ለጅብሪል። فغطاني الثانية والثالثة ለምንድነው ድንጋጤው ለቋቸው ድፍረትን እንዲላበሱ ለማድረግ ነው። ወደ ታች ወደ መሬት ምቅ አድርጎ ይዞ ቅራ ምቅ አድርጎ መያዙን ይለቃቸውና ቅራ ይላቸዋል። ثم أرسلني فقال اقرأ فقلت ما أنا بقارئ فغطاني الثانية والثالثة ثم أرسلني። ከዚህ በኋላ እንዲህ ስላቸው የነበረው መልአኩ ጅብሪል ተሰወረ። ከየት እንደመጣ እንዳላዩና እንዳላወቁ ሁሉ ወደየት እንደሄደም ሳያውቁ ተሰወረባቸው። ብድግ አሉና በላብ እየተጠመቁ ወደ ቤታቸው ተመለሱ። ለባለቤታቸው ለኸዲጃ፣ ለአንጋፋዋ ባለቤታቸው ለኸዲጃ በጣም የገጠማቸውን ነገር ሁሉ ነገሯት። በነፍሴ ላይ ፈርቻለሁኝ አሏት። ቀድ ኸሺቱ አላ ነፍሲ ዘሚሉኒ ዘሚሉኒ፣ ደራርቡልኝ፣ ውስጤን ብርድ ብርድ ብሎታል፣ ጭንቅ ጭንቅ ብሎኛል አሉ። ደራረቡላቸው። ድንጋጤው ፍርሃቱ ለቀቃቸው። ከዛም ገለጥ አሉና ምንድነው የሆንኩት ብለው ኸዲጃን ጠየቋት። እኔ ልጠይቅህ እንጂ አንተ ምን ገጠመህ አለቻቸው። ፈአኽበረሃ አልኸበር የገጠማቸውን ነገሯት። አሁን እንኳን በራሴ ላይ ሰግቻለሁ አሏት። ቀድ ኸሺቱ አላ ነፍሲ ፈቃለት ለሁ ከላ አትስጋ፣ አትፍራ፣ አብሽር ፈወላህ አንተ በጌታ የሆንብኝ ላ ዩኽዚከ አላሁ አበደን፣ መቼም ቢሆን አላህ አንተን አያሳፍርህም፣ ዝቅ አያደርግህም፣ ዝምድና ትቀጥላለህ። ብዙ ብዙ ኸይር ነገሮችንና በርካታ ችግርተኞችን ትረዳለህ፣ ትደግፋለህ፣ እንግዳን ታከብራለህ፣ እውነትን ትናገራለህ አለቻቸው። ወቱዒኑ ዐላ ነዋኢብል ሐቅ፣ ሆኖም ግን የተሻለ ነው ወደምትለው ሌላ ሰው ይዛቸው ወደ ወረቃ ኢብኑ ነውፈል ይዛቸው ሄደች። ወረቃ ኢብኑ ነውፈል ለእሷ የዝምድና ሐረግ የሚተሳሰራት ሲሆን የኸዲጃ ያጎቷ ልጅ ነውና وكان امرأ تنصر في الجاهلية በጃሂልያ ጊዜ ነሷራ ነበር። እናም ኩቱቦችን አንብቧል። እንዲሁም ወደ አህሉል ኪታቦች ጠጋ ብሎ በርካታ እንደውም መለኮተ ኩቱበን ሰማዊያን ያሉትን ሂደቶች ቃኝቷል ማለት ነው። ምን አለው ከዚያ በኋላ? وكان شيخا كبير አይኑም አያይም ነበርና እስኪ ባለቤቴ የገጠመውን ነገር ይንገርህ አድምጠው ስትል ነገረችው። ወረቃም ነቢዩ ሰለላሁ ዐለይሂ ወሰለም የገጠማቸውን እንዲነግሩት ተናገር እስኪ አላቸው። ፈአኽበረሁ ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው የሚያዩት የነበረን በስተመጨረሻም የገጠማቸውን ነገር ነገሩት። ከዛም ሳያቅማማ ወዳውኑ ምን አለ? ሀዘ ናሙሱ አለዚ ኡንዚለ ዐላ ሙሳ፣ ይሄ በሙሳ ላይ ወሕይን የሚያመጣ የነበረው መላኩ ጅብሪል ነው አንተን የተገናኘህ። አንተ ወደፊት የመጨረሻውና መደምደሚያ ነቢይ የተሰኘው ታላቅ ሰው ሳትሆን እንደማትቀር ነው እኔ እምገምተው። ባላረጅ ወጣት ብሆን አንተ የሚገጥሙን ነገሮች ሁሉ ከአንተ ጎን ሆኜ ብጋፈጥ፣ በተለይም ከሀገርህ ሲያባርሩህ እኔ ከጎንህ ቁሜ አብሬህ የምሰደድ ቢሆን እመኝ ነበር አላቸው። በሌላ በኩል ህዝቦቻቸው ሊያባርሯቸውና ሊያሳድዷቸው እንደሚችሉም ሌላን ነገር ነገራቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አው ሙኽሪጀየሁም፣ እነሱ እኔ ነቢይ ሁኜ ወደ እነሱ ስላክላቸው እነሱ ከሀገር ያባርሩኛል ማለት ነው አላቸው። ፈቃለ ወረቀቱ ነዓም፣ እንዳንተ አይነት መልእክትን ከአላህ ስብሓነሁ ወተዓላ የተሰጠ አንድም ነቢይ የለም። በርካቶች በዙሪያው በጥላትነት የሚያሰፈስፉበትና በየመንገዱ ላይ ለተልእኮ መሰናክል ለመሆን ታኮ የሚሆኑበት የሚበዙ ያሉበት ቢሆን እንጂ እነዚህን ፈተናዎች ሁሉ መቋቋምና ተጋፍጦ መሸጋገር ተልእኮን ከጫፍና ተደራሽነት ማድረግ ካንተ የሚጠበቀው ነው፣ ትወጣዋለህም ብዬ እተማመናለሁ አላቸው። እሱም እንግዲህ እሱ ለእሳቸው ያሉበት ደረጃ ሳይደርስ እሱም ወደ አኼራ ሄደ ማለት ነው። ሊዛሊክ እነዚህ የመጀመሪያ የወረዱት የቁርአን አያዎች እንግዲህ እነዚህ አምስት አያዎች ናቸው። ከዚህ በኋላ ያለው የሱረቱል አለቅ ቀጣዩ አያዎች ሌላ ጊዜ ነው የወረደው። እነዚህ ከወረዱ በኋላ ጸጥ አለ፣ ቆመ። በኋላ ላይ ያ አዩሃል ሙደሲር ቁም ፈአንዚር ወረበከ ፈከቢር የሚለው እስከመጣበት ጊዜ ድረስ ወሕዩ ቁሞ ነበር ማለት ነው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም በመቋረጡ ምክንያት ማለት ነው በጣም ተጨንቀው ተጠበው ራሳቸውን እስከ መጥላት የደረሱበት ደረጃ እስከ መድረስ ድረስ ወሕዩ ተቋርጦ ነበር። እነዚህ አምስት አያዎች ግን ለመጀመሪያ ጊዜ የተወረዱት ምዕራፎች ናቸው። ወኢንሻአላህ ተባረከ ወተዓላ አልኡስቡዕ አልቃዲም እዚቹ ምዕራፍ ላይ መልሰን የምንገናኝ ይሆናል። ለዛሬ እዚህ ጋር ይበቃናል። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ወየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።